አራተኛው የአፍሪካ ህገ መንግስታዊ ፍርድ ቤቶች ሲምፖዚየም ተካሄደ። በአዲስ አበባ አፍሪካ ህብረት አዳራሽ እየተካሄደ ባለው ሲምፖዚየም ፕሬዚደንት ታዬ አጽቀሥላሴ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ ከአፍሪካ የተለያዩ ተሳታፊዎችና ተጋባዥ እንግዶች ተሳትፈዋል። በዚህም በህገ መንግስታዊነት በርካታ ጥናቶች ቀርበዋል። ጥራት ያለው የጤና መድህን አገልግሎት ተደራሽነትን ለማጠናከር በትኩረት እየተሰራ ነው አለ የኢትዮጵያ ጤና መድህን አገልግሎት። የጤና መድህን አገልግሎት አሁን ላይ በሁሉም ክልሎችና ከተማ አስተዳደሮች በ1195 ወረዳዎች እየተተገበረ ይገኛል። በዚህም ከ63 ሚሊዮን በላይ ዜጎችም የአገልግሎቱ ተጠቃሚ ሲሆኑ፣ ከባለፈው ጥቅምት ጀምሮ እስከ የካቲት ወር ድረስም የማህበረሰብ አቀፍ የጤና መድህን ንቅናቄ ስራ እየተከናወነ ይገኛል። የግብርና ሜካናይዜሽን አዳዲስ የአመራረት እድሎችን በማስፋት የምግብ ሉዓላዊነትን ለማረጋገጥ ጉልህ አስተዋጽኦ እያበረከተ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። ኢንስቲትዩቱ ዘመናዊ ትራክተሮችንና ኮምባይነሮችን ለአርሶ አደሮች በስፋት ተደራሽ በማድረግ ምርትና ምርታማነትን የሚያሳድጉ ተግባራት ማከናወኑንም ጠቅሷል። በተጨማሪም ባለሀብቶች የእርሻ መሳሪያዎችን በብዛት ወደ ሀገር ውስጥ በማስገባት ለአርሶ አደሮች ተደራሽ እንዲያደርጉ እየተሰራ መሆኑንም አስታውቀዋል። በቀጣይ የእርሻ መሳሪያዎችን በሀገር ውስጥ በመገጣጠም ለአርሶ አደሮች በግዢና በክራይ ተደራሽ ለማድረግ ይሰራልም ብለዋል።